የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ እንዲያሳድግ የሚጠይቅ ደብዳቤና ፍቃድ ከተሰጠው ከ2 ሳምንት በኋላ ወደ ኤርትራ የሚያደርገው በረራ ሙሉ በሙሉ መታገዱን የሚያሳውቅ ደብዳቤ እንደደረሰው መደረጉ እንዳስገረመው ገለጸ። አየር መንገዱ ከ2 ሳምንታት በፊት ወደ ኤርትራ የሚያደርገውን በረራ እንዲያሳድግና የመጫን አቅማቸው ከፍተኛ የሆኑ አውሮፕላኖችን እንዲጠቀም ጠይቆም ነበረ። ኢትዮጵያ በምስራቅ አፍሪካ ፍትሐዊ የውሃ ሀብት ተጠቃሚነትን ለማረጋገጥ ከቀጠናው ሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል የውሃና ኢነርጂ ሚኒስቴር ገለጸ። ደቡብ ሱዳን ማዕቀፉን ማጽደቋን ተከትሎ የናይል የትብብር ማዕቀፍ ስምምነቱ ወደ ስራ ማስገባት የሚያስችል ህጋዊነትን አግኝቷል ነው የተባለው። በእግረኞች ላይ እየተወሰደ ያለው የእርምት እርምጃ አበረታች ለውጦችን እያስገኘ ነው ተባለ። ከቅርብ ወራት በፊት መንገድን በአግባቡ በማይጠቀሙ ሰዎች ላይ መወሰድ የተጀመረው የእርምት እርምጃ አበረታች ውጤቶችን እያስገኘ ነው ሲል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ለአራዳ ገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ በታላቅ ድምቀት የሚከበረው የቁልቢ ገብርኤል በዓለ ንግስ ያለአንዳች የጸጥታ ችግር በሰላም ተከብሮ እንዲጠናቀቅ የምስራቅ ኢትዮጵያ አጎራባች ክልሎች የጋራ ጸጥታ ግብረ ኃይል ወደ ስራ መግባቱ ተገለጸ። የበጎ ፍቃድ አገልግሎት ዜጎች በራሳቸው ተነሳሽነት የሚሰጡት አገልግሎት እንደመሆኑ በርካታ ጉዳዮችን በማከናወን ክፍተቶችን እየሞላ ነው ተባለ። የዜጎችን ሕይወት በማቅለል ረገድም ከፍተኛ አስተዋጽኦ እየተወጣ ነውም ተብሏል። የአራዳ የደቂቃ ስብስብ ርዕሶች እነዚህ ነበሩ።